ጤና ይስጥልን፣ እንደምን አላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች። የሸገር ታይምስ ዕለታዊ ዜናዎች ሰዓታቸውን ጠብቀው እንደሚከተል የሚደመጡ ይሆናል። እንድትሰማውን በአክብሮት ጋበዘን። የዕለታዊ ዜናችንን አበይት ነጥቦችን ማስቀደም እናስታውቃቸው። በመተማ ቋራ በኩል ወሳኝ የህወሓት አዋጊ ጀነራል እጅ ከፍንጅ ተይዞ ተማርከዋል። ጠቅላይ ሚኒስትር አብይ አህመድ ሶስተኛውን የአፍሪካ ሀገራት ጉብኝታቸውን ጀምረዋል። ሴኔጋል ዳካር ገብተዋል። ዛሬ ከአማራ ክልል የተውጣጡ ባለሀብቶች ወደ አፋር ክልል በመጓዝ የ100 ሚሊዮን ብር ድጋፍ አድርገዋል። ለአፋር ህዝብም በወሳኝ ሰዓት ደርሰውላቸዋል። በማይጠብሪ በኩል ወደ አማራ ክልል ለመግባትና ወረራ ለመፈጸም የሞከረው የአሸባሪ ህወሓት ቡድን እየተመታ ወደ መጣበት መመለሱን የሰሜን ጎንደር ዞን አስተዳደር ዛሬ ለመገናኛ ብዙኃን በሰጠው መግለጫ ይፋ አድርጓል። በወሎ ግንባር እየተካሄደ የሚገኘው ውጊያን በተመለከተም በግንባሩ የሚገኙ አዛዦች የሰጡት መግለጫ ይዘናል። አፋሮች ዛሬም ታሪክ ሰርተዋል። የህወሓትን ቡድን ከአውራና ከጉሊና ወረዳዎች ጠራርገው አስወጥተዋል። እነዚህ የዕለቱ ዜናችን አበይት ነጥቦች ናቸው። ሌሎችም ጉዳዮች አሉ፣ እንድትሰሙን በአክብሮት ጋብዘናል። ወደ ቀዳሚው ዜናችን አመራን። በመተማ ቋራ በኩል ሰብሮ ለመግባት የሞከረው የህወሓት ኃይልን ሲያዋጋ የነበረው ኮሎኔል እጅ ከፍንጅ ተይዞ ተማርከዋል። በምዕራብ የኢትዮጵያ ክፍል በተለይም በመተማ፣ በሽኩሪያ፣ በቱመት፣ በቲህ አድርጎ ወደ ሽንፋ ገብቶ ቋራን እቆጣጠራለሁ ብሎ ከሱዳን የሰበሰበውን ሰራዊት አከታትሎ የመጣው የህወሓት ቡድን መደምሰሱ ይታወሳል። ይህንን ቡድን ሲመሩ ከነበሩት አዋጊዎች መካከል አንዱ የሆነው ኮሎኔል ተማርኮ በወገን ጦር ቁጥጥር ስር ስለመግባቱም በፎቶግራፍ የተደገፈ ምስልን ከስፍራ ያሰራጩ የመረጃ ምንጮች ይፋ አድርገዋል። ጠቅላይ ሚኒስትር አብይ አህመድ ሶስተኛውን የአፍሪካ ሀገራት ጉዞ ዛሬ አድርገዋል። ዛሬ ወደ ምዕራብ አፍሪካ ሴኔጋል በማምራት የአንድ ቀን የስራ ጉብኝታቸውን በይፋ ጀምረዋል። ዳካር ከተማም ይገኛሉ። ጠቅላይ ሚኒስትሩ በሴኔጋል ቆይታቸው ከሴኔጋል ፕሬዚደንት ማኪ ሳል ጋር የሁለትዮሽና አህጉራዊ ጉዳዮች ላይ ምክክር ያደርጋሉ ተብሎ እንደሚጠበቅ ከጠቅላይ ሚኒስትር ጽሕፈት ቤት የተገኘ መረጃ ያመለክታል። በወሎ ግንባር የገባው የህወሓት የሽብር ቡድን በተወሰደበት ከፍተኛ ወታደራዊ እርምጃ ኃይሉ እየተደመሰሰ ነው ሲሉ በግንባሩ የሚገኙት ከፍተኛ የጦር አዛዦች ገልጸዋል። እንደ አዛዡ ገለጻ ጠላት በገባባቸው አካባቢዎች ላይ ሰብአዊና ማቴሪያላዊ ኪሳራ እያደረሰ ቢቆይም በገባበት እንዲቀርና ከንጹሐን የዘረፈውን ንብረት ይዞ እንዳይወጣ እየተደረገ ነው ብለዋል። የግንባሩ አዛዥ ብርጋዴር ጀኔራል ሻምበል ፈረደ ለመገናኛ ብዙኃን በሰጡት መግለጫ ሰራዊታችን በጠላት ላይ የተጎናጸፈው ላለው ድል የአካባቢው ማህበረሰብ እገዛ የአንበሳውን ድርሻ እንደሚወስድና ምሽግ ድረስ ስንቅ በማቀበል ቁስለኛ በማግለል እኩል ተሰልፎ በመዋጋት የጋራ ጠላቱን እያስወገደ እንደሚገኝ ገልጸዋል። ለዚህ ደግሞ ምስጋናቸውን አቅርበዋል። በግንባሩ ወራሪውን ቡድን በመደምሰስ ግዳጅ ላይ የተሰማራው ሰራዊታችን የጠላትን የመስፋፋት ህልም እያመከነ እንደሚገኝ የተናገሩት አዛዡ የተጀመረው የማጥቃት እንቅስቃሴ ግለቱን ጠብቆ እንዲቀጥል በማድረግ የተፈናቀለው ህዝባችን በአጭር ጊዜ ውስጥ ወደ አካባቢው ተመልሰው ሰላማዊ ኑሮውን እንዲጀምር እናደርጋለን በማለትም አረጋግጠዋል። ለመላ ኢትዮጵያ ህዝብና የሀገርን ህልውና ለማስከበር ግንባር ላይ ለተሰለፈ የጸጥታ ኃይል መልካም አዲስ ዓመትም ተመኝተዋል። አፋሮች ዛሬም ታሪክ ሰርተዋል። የአፋር ህዝባዊ ሰራዊት ወራሪውን የህወሓት ቡድን ከአውራና ከጉሊና ወረዳዎች ጠራርገው አስወጥተዋል። የአፋር ክልል ልዩ ኃይልና ሚሊሻ አሸባሪ የህወሓት ቡድንን ከአውራና ከጉሊና ወረዳዎች ማስለቀቁ ዛሬ ተሰምተዋል። የህወሓት ቡድን በትናንትናው ዕለት ከፈንትረስ ዞን እዋ ወረዳ በአፋር ክልል ልዩ ኃይል ሚሊሻና ህዝባዊ ሰራዊት ለቆ እንዲወጣ ተገልጾ የነበረ ቢሆንም በዛሬው ዕለት ደግሞ ከዞኑ አውራና ጉሊና ወረዳዎች እንዲለቅ መደረጉን ከአፋር ኮሚኒኬሽን ጉዳዮች ቢሮ የተገኘው መረጃ ያመለክታል። ከዚህ ጋር በተያያዘ የአማራ ክልል ባለሀብቶች ለአፋር ክልል ለተጎዳ ወገኖች በአስፈላጊው ሰዓት ደርሰውላቸዋል። ከአማራ ክልል የተውጣጡ ባለሀብቶች ለአፋር ክልል 100 ሚሊዮን ብር ነው ድጋፍ ያደረጉት። ከክልሉ የተውጣጡ 8 ባለሀብቶች ዛሬ አፋር ክልል ሰመራ ከተማ በመገኘት ድጋፉን አበርክተዋል። ባለሀብቱ ያደረጉትን ድጋፍ ሰመራ ከተማ በመገኘት የአፋር ክልል ርዕሰ መስተዳደር አወል አርባ ተረክበዋል። የተደረገው ድጋፍም አሸባሪው ህወሓት በአፋር ክልል ባደረሰው ትንኮሳ ከቤት ንብረታቸው የተፈናቀሉ ወገኖችን ለማቋቋምና የጸጥታ ኃይሉ ለማጠናከር የሚረዳ መሆኑን ነው የተገለጸው። ባለሀብቶቹ በአፋር ግንባር ለሚገኘው የመከላከያ ሰራዊት የበዓል መዋያ 400 በሬዎችንም ድጋፍ አድርገዋል። በማይጠብሪ በኩል ወደ አማራ ክልል ለመግባትና ወረራ ለመፈጸም የሞከረው የአሸባሪ የህወሓት ቡድን እየተመታ ወደ መጣበት መመለሱን የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያለዓለም ፈንታውን ተናግረዋል። ዋና አስተዳዳሪው ለመገናኛ ብዙኃን ዛሬ በሰጡት መግለጫ ባለፉት 3 ቀናት የትግሉን አቅጣጫ የቀየሩ ድሎች ተገኝተዋል። የጠላት ቡድን ወደ ክልሉ እንዳይገባ ከገባም እንዳይወጣ አድርጎ መደምሰስን ዓላማ አድርገን ከሰራዊቱ ጋር በተደረገው ቅንጅታዊ ትግል ውጤት እየተገኘ ነው ብለዋል። በጃናሞራ፣ በበየዳ፣ ጠለምት፣ አዲርቃይና በዳባት ወረዳዎች በርካታ ቁጥር ያለው የሚሊሻ አባላት 55 የሚሆኑ በሮችን ከሰራዊቱ ቀድሞ እንዲቆጣጠርና እንዲጠብቅ ተደርጓል ያሉት። በተለይ በአጅሬና ጃኖራ በኩል የተሰለፈው የጸጥታ መዋቅር ጠላት እንዳይገባ አድርጎ በመመከቱ አካባቢውን ከጥቃት መታደግ ችሏል ብለዋል። ምንም እንኳን የሽብር ቡድኑን በማጥቃት እየመለስን ቢሆንም አሁንም ጠላት እርስ በርስ የመከፋፈል ተግባሩን እየገፋበት ስለሆነ ሁሉም ነቅቶ አካባቢውን ሊጠብቅ እንደሚገባም አሳስበዋል። በዚህ ሰዓት በሰሜን ጎንደር ዞን ቦዛና አካባቢው ከጠላት ወረራ ነጻ ሆነ ላሉት አስተዳዳሪው ግንባር የሚገኘው የጸጥታ ኃይል ጠላትን እየተከታተለ ሌሎች አካባቢዎችንም አሰሳ እያደረገ መሆኑንም ጠቁመዋል። የሽብር ቡድኑ ተመቶ ሲመለስ እንደ ቆሰለ ጅብ ያገኘውን ሁሉ እያጠቃ ጉዳት እያደረሰ ቢሆንም የአማራ ገበሬ ግን ከሚችለው ጋር ተቀናጅቶ እየታገለው ይገኛል ብለዋል። በቀጣይም የአሁኑ ድል ሳያዘናጋን እስከ መጨረሻው ልንፋለምና ይህንን አሸባሪ ቡድን ከኢትዮጵያ ልናስወግደው ይገባል ሲሉም መልእክት አስተላልፈዋል። የአርቲስት አለማየሁ እሸቴ የቀብር ስነ ስርዓት በቅድስት ስላሴ ካቴድራል ቤተክርስቲያን ተከናውነዋል። ለኢትዮጵያ ዘመናዊ ሙዚቃ ኢንዱስትሪ ጉልህ አበርክቶ የነበረው ሙዚቀኛ ጋሽ አለማየሁ እሸቴ የቀብር ስነ ስርዓት ጳጉሜ 2 ቀን ዛሬ ዕለተ ማክሰኞ 2013 ዓ.ም የሙያ አጋሮቻቸው እንደዚሁም ወዳጅ ዘመዶቻቸው በተገኙበት በቅድስት ስላሴ ካቴድራል ቤተክርስቲያን ተፈጽመዋል። የኢትዮጵያን ባህልና ወግ በበርካታ ዓለም ሀገራት ያስተዋወቀው አንጋፋው አርቲስት አለማየሁ እሸቴ ለሀገሩ ባበረከተው አስተዋጽኦ ሊመሰገን እንደሚገባ በቀብር ስነ ስርዓቱ ላይ የተገኙ የሙያ አጋሮቹ ገልጸዋል። ለአርቲስት አለማየሁ እሸቴ ከጠቅላይ ሚኒስትር አብይ አህመድ እና ፕሬዚደንት ሳህለወርቅ ዘውዴ ጨምሮ በርካታ የመንግስት ከፍተኛ ባለስልጣናት፣ ታዋቂ ሰዎችና የሙያ ባልደረቦቹ ሀዘናቸውን መግለጻቸው ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሆንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share ስለምታደርጉ እናመሰግናለን። አሁንም አብሮነታችሁ አይለይን ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።